መምህር አመሰግናለሁ። በዳንቴል ቲዩብ ላይ፣ በዳንቴል ሚዲያ ላይ ቃለ መጠይቅ እንድናደርግ ፈቃደኛ ሆነው እዚህ ስለተገኙ በጣም አመሰግናለሁ። እንግዲህ የተከበራችሁ ተመልካቾቻችን መምህራችን መምህር ዘላለም ለገሰ ይባላሉ። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ሰንበት ትምህርት ቤት አገልጋይ ናቸው። በጥምቀቱ ያገኘነው ድህነት በሚል ርዕሰ ጉዳይ ላይ ቆይታ እናደርጋለን። የተከበራችሁ ተመልካቾቻችን ይህን እየተመለከታችሁ ያላችሁ ሁላችሁም subscribe እንድታደርጉ፣ like፣ share እንድታደርጉ ግብዣችን ነው። እንኳን ለብርሃነ ጥምቀቱ በሰላም በጤና ደረሳችሁ እንላለን። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንዴት ነው ጥምቀት ዝግጅት እንዴት ነው?
ቆንጆ ነው፣ እግዚአብሔር ይመስገን።
ነገ ከተራ ነው እንግዲህ።
አዎ።
እንዴት ነው የተዘጋጃችሁ ያላችሁት?
በአገልግሎት በዝግጅት እንግዲህ እየተዘጋጀን ነው።
Okay፣ ቀጥታ ወደ ጥያቄያችን እንግባ።
አዎ።
እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁላችን እንደምናውቀው ከቅድስት ድንግል ማርያም በጠባብ ደረት በአጭር ቁመት ተወስኖ በምድር ላይ ተመላልሶ 30 ዓመትን ከቆየ በኋላ ነው ወደ ባህረ ጥምቀት ሄዶ የጥምቀት ስርዓትን የፈጸመውና ለምንድን ነው 30 ዓመት ድረስ ሊቆይ የፈለገው? ምንድን ነው ምክንያቱ?
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ለሁሉም ሕዝበ ክርስቲያን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ማለት እፈልጋለሁ። በዓሉ የበረከት፣ የሰላም፣ የፍቅር፣ የአንድነት በዓል እንዲሆንልን እመኛለሁ። ወደ ጥያቄው ስመጣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለምንድን ነው በ30 ዓመቱ የተጠመቀው የሚለውን ስንመለከት ጌታችን እንግዲህ የተጠመቀው አንደኛ ልጅነት ለማግኘት አይደለም። እንደኛ እሱ የሁሉም ባለቤት፣ ስርዓትን የሰራ፣ እንደገና ደግሞ ፍጥረታትን የፈጠረ አምላክ ነውና በ30 ዓመቱ የተጠመቀበት ምክንያት እንግዲህ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ከቁጥር 45 ላይ እንደተናገረው ኋለኛው አዳም ብሎ ጠርቶታል ክርስቶስን፣ ወይም ደግሞ ሁለተኛው አዳም ተብሎ ተጠርቷል። ስለዚህ አዳም በ30 ዘመኑ ወይም ደግሞ በ30 ዓመቱ ያጣውን የልጅነቱን ክብር ሊመልስለት ነው። ስለዚህ ምሳሌውን ለመፈጸም ነው። በዚህ ምክንያት 30 ዓመት ድረስ መቆየት አስፈልጎታል። እንደገና ደግሞ ጥምቀትንም ለማወጅ እሱ ተጠምቆ ተጠመቁ ለማለት ማለት ነው። ስለዚህ አዳም በ30 ዓመቱ ያጣውን የልጅነት ክብር ለመመለስ ነው። ለምን ጥምቀት ልጅነት የምናገኝበት፣ ቅዱስ ዮሐንስ እንደተናገረው በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙም ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ስለሚል የአዳምን ልጅነት ለመመለስ በ30 ዓመቱ ተጠምቋል።
በጣም ጥሩ። እንግዲህ አዳም ከገነት የተባረረው በ30 ዓመቱ ስለሆነ ነው።
አዎ፣ በ30 ዓመቱ ያጣውን ልጅነት። አዳም እንግዲህ ብዙ ነገር ነው ያጣው። ከምንም በላይ ግን ልጅነቱን አጥቷል። ስለዚህ ይሄን ልጅነት ለመመለስ ለአዳም ብቻ ሳይሆን በአጠቃላይ ለአዳማውያን ለሁላችንም ልጅነትን ለመመለስ በዚህ ምክንያት 30 ዓመት ቆይቷል ማለት ነው። ይሄ ነው ምክንያቱ።
ከ30 ዓመት ቀደምም ከ30 ዓመት አልፎም መጠመቅ አላስፈለገውም ማለት ነው።
አላስፈልገውም። ምሳሌውን ለመፈጸም ነው። ለምን ሁለተኛ አዳም ነው ክርስቶስ፣ ኋለኛ አዳም ተብሏል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ ኋለኛው አዳም እና ፊተኛው አዳም ብሎ ሁለት አዳሞችን ያነሳል። ፊተኛው አዳም የተባለው በገነት የነበረው የመጀመሪያው ሰው አዳም የሚባለው ነው። ኋለኛው አዳም የተባለው ግን ኢየሱስ ክርስቶስ ነው። ስለዚህ በ30 ዘመኑ ያጣው ልጅነት ለመመለስ በዚህ ምክንያት በ30 ዘመን ወይም ደግሞ በ30 ዓመቱ ተጠምቋል ማለት ነው።
ግሩም ነው መምህር። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ጥምቀትን ፈጽሞ ድህነትን አገኘን እንላለን። በመሰቀሉም በመሞቱም ደግሞ ድህነትን አግኝተናል። ስለዚህ መጠመቁ ቢጎልብን ወይም ጌታችን ባይጠመቅ በመስቀሉ የምናገኘው ድህነት አይኖርም ማለት ነው።
መጠመቁም መሰቀሉም ለድህነት ነው፣ ሁለቱም ማለት ነው። ምንድነው ምክንያቱ? አንደኛ ጌታችን ሲጠመቅ አንደኛ ልጅነት አግኝተናል። ይሄ ራሱ አንዱ የነገረ ድነት አካል ነው። ሁለተኛ ደግሞ ቅዱስ ጳውሎስ ለቆላስይስ ሰዎች በጻፈላቸው መልእክቱ ምዕራፍ 2 ቁጥር 14 ጀምሮ ስናነብ ሰይጣን ለአዳምና ለሔዋን ያሳፋቸው የዕዳ ደብዳቤ ነበረ። ስለዚህ ያንን የዕዳ ደብዳቤ ይደመስስ ዘንድ ጌታችን ተጠምቋል ማለት ነው። የተጠመቀው ቅድም እንዳልኩ ልጅነትን ለመስጠት ነው፣ አንዱ ጥምቀትን ለማወጅ ነው። ግን እሱም ብቻም አይደለም። ዲያብሎስ ያስቀመጠው በዮርዳኖስ ላይ ያስቀመጠው የዕዳ ጽሕፈት አለ። አባቶቻችን እንደሚናገሩት ዕዳ በደብዳቤ ይታወቃል። ብዙ ጊዜ ዕዳ የሚመጣልህ ዕዳ ሲኖርህ በደብዳቤ ተጽፎ ነው የሚሰጥህ አይደለ?
ስለዚህ ይሄንን የዕዳ ደብዳቤ እያመለከተ ነበረ ለ5500 ዘመን አዳምና የልጅ ልጆቹን በጠቅላላ ይከስ የነበረው በብሉይ ኪዳን ማለት ነው። ስለዚህ ይሄንን የዕዳ ጽሕፈት ለመደምሰስ በዚህ ምክንያት ጌታችን አንደኛ በዮርዳኖስ የተጠመቀበት ትልቁ ምክንያትም ያ ነው። አሁን ሌላ ወንዝ ጠፍቶ አይደለም። ነገር ግን ዮርዳኖስን የመረጠበት ምክንያት አንደኛ ዮርዳኖስ ፈሶ ፈሶ መጨረሻ ላይ የሚጨርሰው ወይም ደግሞ የሚያበቃው ሙት ባህር ውስጥ ነው። ሰይጣን ትልቁ ዓላማው ያ ነው። ያ የዕዳ ደብዳቤ ቀጥታ ወደ ሙት ባህር ገብቶ ወደ ሙት ባህር ከገባ በኋላ ውሃው የትም አይሄድም፣ የትም አይንቀሳቀስም። ስለዚህ ወደዛ እንዲገባ ነበር ዓላማው። ስለዚህ እግዚአብሔር በመለኮታዊ ጥበቡ ያንን የዕዳ ጽሕፈት ያንን የዕዳ ደብዳቤ ይዞታል ማለት ነው በአምላክነቱ። ከዛ በኋላ ልክ ሲጠመቅ እንደ ሰውነቱ ረገጠው፣ እንደ አምላክነቱ ደግሞ አቅልጦ አጠፋው። ስለዚህ ቅዱስ ጳውሎስ ለቆላስይስ ሰዎች በጻፈላቸው መልእክቱ ላይ ይሄን ተናግሯል። በእኛ የነበረውን የሚቃወመንን ነው የሚለው ቅዱስ ጳውሎስ። የሚቃወመንን የዕዳ ጽሕፈት ደመሰሰው ነው የሚለው። ስለዚህ የዕዳ ጽሕፈታችን ተደመሰሰ ማለት ነው፣ ወይም ደግሞ ከዕዳ ነፃ ሆንን ማለት ነው። ለምን አዳም በመበደሉ ምክንያት ዕፀ በለስን በመብላቱ ምክንያት ትልቁ የመጣበት ነገር ምንድነው? ዕዳ ነው። ይሄንን ዕዳ ደግሞ የሚከፍልለት የለም። ይሄንን ዕዳ መክፈል የሚችለው ማን ብቻ ነው? ኢየሱስ ክርስቶስ ብቻ ነው። ሰው የሆነው አምላክ ማለት ነው፣ ወይም ስግው ቃል የምንለው። ስለዚህ በዚህ ምክንያት ጌታችን መጠመቁ ለድህነታችን ነው፣ መሰቀሉም እንደዚሁ ለድህነታችን ነው።
በጣም ጥሩ። እንግዲህ ከዚህ አያይዤ አንድ ጥያቄ ላንሳ። ዮሐንስ ቀድሞ ያጠምቅ ነበረ። ቀድሞ ህዝቡን እየሰበሰበ በዮርዳኖስ ባህር ላይ ያጠምቅ ነበር። ከዛ በኋላ ነው ጌታችን መጥቶ የተጠመቀው። ስለዚህ ህዝቡ ይጠመቅ የነበረው ጥምቀት ምንድን ነበረ? ከዛ በኋላ ክርስቶስ ከተጠመቀ በኋላ ያ ጥምቀት ላይ ህዝቡ ይጠመቅ የነበረው ጥምቀት ላይ ክርስቶስ የጨመረው ነገር ምንድን ነው?
በጣም ጥሩ። ዮሐንስ እንግዲህ ያጠምቅ የነበረው የንስሐ ጥምቀት ነው፣ የልጅነት ጥምቀት አይደለም። የንስሐ ጥምቀት ነው። ለዚህ ነው በማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ስንመለከት በዚያም ወራት መጥምቁ ዮሐንስ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና ብሎ ይናገርና ወረድ ብሎ ምን ይላል? እኔስ ለንስሐ በውሃ አጠምቃችኋለሁ ይላል። ቁጥር 11 ላይ እኔስ ለንስሐ በውሃ አጠምቃችኋለሁ ብሎ ይናገራል። ስለዚህ አንደኛ ዮሐንስ ያጠምቅ የነበረው በውሃ ብቻ ነው። አሁን እዚህ ጋር ከቃሉ የምንረዳው በውሃ ብቻ ነበር የሚያጠምቀው። ጌታችን ደግሞ ለኒቆዲሞስ ወይም ደግሞ የአይሁድ መምህር ለሆነው ለኒቆዲሞስ ባስተማረው ትምህርት አንዱ በጣም በስፋት ያስተማረው የመጀመሪያው ትምህርት ምንድን ነው? ነገረ ጥምቀት ነው። እና ስለ ነገረ ጥምቀቱ ሲናገር ምን ብሎ ነው የተናገረው? ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሎ ተናግሯል። ከውሃና ከመንፈስ። ስለዚህ ዮሐንስ መጥምቅ ያጠምቅ የነበረው በውሃ ብቻ ነው። መንፈስ የሚል ነገር የለም እዚህ ላይ። ከዛ ደግሞ ወረድ ብሎ ደግሞ ቅዱስ ዮሐንስ ምን ብሎ ይናገራል? እኔ ለንስሐ በውሃ አጠምቃችኋለሁ ካለ በኋላ እርሱ ግን በመንፈስ ቅዱስና በእሳት ያጠምቃችኋል የሚል ቃል ይናገራል። እርሱ ግን በመንፈስ ቅዱስና በእሳት ያጠምቃችኋል፣ እኔ በውሃ ብቻ ነው ያለው። ስለዚህ ቅዱስ ዮሐንስ መጥምቅ ያጠምቅ የነበረው ጥምቀት የንስሐ ጥምቀት ወይም ደግሞ የዝግጅት ጥምቀት ነው። ለዚህ ነው ምንድን ያለው? መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ነው የተናገረው። መንግስተ ሰማያት የተባለው እዚህ ጋር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሊቃውንት አባቶቻችን እንደሚናገሩት መንግስተ ሰማያት ስለ ስድስት ነገር የተነገረ ነው ይላሉ። አንደኛው ራሱ ጌታችን አለ፣ ሁለተኛ ራሷ ቦታዋ አለች፣ አራተኛዋ ሰማይ የምትባለው ኢየሩሳሌም ሰማያዊት ወይም ደግሞ መንግስተ ሰማያት። ቀጥሎ ደግሞ ልጅነት ራሱ መንግስተ ሰማያት ይባላል። ቤተክርስቲያን መንግስተ ሰማያት ትባላለች። የንስሐ ህይወት መንግስተ ሰማያት ይባላል። ስለዚህ እነዚህ ሁሉ ስድስቱ ነገሮች መንግስተ ሰማያት የሚለውን የሚወክሉ ናቸው። ራሱ ጌታችንም በሉቃስ ወንጌል ላይ እንደተናገረው መንግስተ ሰማያት በየት ነች ብለው ሲጠይቁት መንግስተ ሰማያት በዚህ ናት ወይም ደግሞ በዚያ ናት አትባልም፣ በመካከላችሁ ናት ብሎ ተናግሯል። ስለዚህ መንግስተ ሰማያት ቀርባለችና ንስሐ ግቡ ሲል መንግስተ ሰማያት የሚባል ክርስቶስ ቀርቧል ማለት ነው። ስለዚህ በዚህ ምክንያት እኔ በውሃ አጠምቃችኋለሁ አለ። ግን ለምንድን ነው ያለው? ለንስሐ ነው ያለው። አየው፣ እኔስ ለንስሐ በውሃ አጠምቃችኋለሁ ብሎ ነው የተናገረው። ስለዚህ ዮሐንስ ያጠምቅ የነበረው ጥምቀት የንስሐ ጥምቀት ወይም ደግሞ የዝግጅት ጥምቀት። ልክ እኛ አሁን አዲስ ዓመትን ለመቀበል የጳጉሜ ወርን እንጠመቃለን አይደለ? እንደገና ደግሞ የሚጾም ሰውም ደግሞ አለ። ስለዚህ መጥምቁ ዮሐንስ ያጠምቅ የነበረው በጳጉሜ ወር እንደሆነ ነው አባቶቻችን የሚናገሩት ራሱ። ስለዚህ መስከረም 1 ደግሞ ሰማዕትነት የተቀበለበት ጊዜ ነው።
ስለዚህ ዮሐንስ ያጠምቅ የነበረው ጥምቀት የንስሐ ጥምቀት ወይም ደግሞ የዝግጅት ጥምቀት የሚባለው ነው ማለት ነው። ስለዚህ ጌታችን የተጠመቀው ግን አብነት ለመሆን ምሳሌ ለመሆን በባሪያው እጅ ወርዶ ተጠምቋል ማለት ነው። ይሄ ነው ምክንያቱ።
በጣም ጥሩ። አሁን ከዚህ ጋር አያይዘን የጌታችን በጥምቀቱ ያስተማረን ሶስት ነገሮች እንዳሉ አባቶቻችን ያስተምራሉ እና ከዚህ መካከል አንደኛው የኒቆዲሞስ በተግባር ያስተማረ የነገረው ትምህርት በትምህርቱ የተናገረው ነገር።
እሱ በትምህርት ነው።
እነዚህ ሶስቱን ነገሮች እንጥቀሳቸው
ይቻላል። እነዚህ ሶስቱ ነገሮች ምንድን ናቸው? እንግዲህ ጌታችን ሲናገር በትምህርት ያስተማረው አለ። እንደገና ደግሞ በተግባር ደግሞ ራሱ ተጠምቆ ደግሞ አሳይቶናል። ሌላው ደግሞ በትእዛዝ ደግሞ ያሳየው አለ። በትምህርት እንግዲህ የኒቆዲሞስን ቅድም ስላነሳን
ትንሽ ጨምረን አድርገናል። ኒቆዲሞስ
እሺ፣ በጣም ጥሩ። እንግዲህ ኒቆዲሞስ ታሪኩ የሚገኘው በዮሐንስ ወንጌል ላይ ብቻ ነው። በዚህ አጋጣሚ ሌሎቹ ወንጌላውያን የኒቆዲሞስን ታሪክ አልጻፉም። እንግዲህ ቅዱስ ዮሐንስ ሌሎቹ ወንጌላውያን ያልጠቀሱትን ነው ብዙ ታሪኮችን ወንጌሉ ላይ የጠቀሰው፣ ሌሎቹ ወንጌላውያን ያልጠቀሱትን ነው የጠቀሰው። ከነዚህ መካከል አንዱ የኒቆዲሞስ ታሪክ ነው። እንግዲህ ኒቆዲሞስ ከፈሪሳውያን ወገን የነበረ፣ እንደገና ደግሞ የአይሁድ አለቃ የነበረ፣ ባለጸጋ የነበረ፣ እንደገና ደግሞ መምህር የነበረ፣ እንግዲህ በጣም የተደራረበ ጸጋ የተደራረበ ስልጣን የነበረው ሰው ነው እና ይሄ ሰው በሌሊት እየመጣ በክርስቶስ እግር ስር እየመጣ ይማር ነበር እና የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ላይ እንዲህ ይላል፣ ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን ብሎ ተናገረ። ምንድነው እዚህ ላይ የምንረዳው? የዮሐንስ ወንጌል ምዕራፍ 2 ላይ ወደኋላ ስንሄድ የቃና ዘገሊላን ሰርግ እናገኛለን፣ ወይም ደግሞ ታሪኩን እናገኛለን። ስለዚህ በቃና ያደረገውን ተአምር የመጀመሪያውን ተአምር ሰምቶ ነበር ኒቆዲሞስ። በገሊላ ቃና ያደረገውን ተአምሩን ሰምቶ ነበርና የጌታን ተአምር በማድነቅ ወይም ደግሞ የጌታን ተአምር በመመስከር ድህነት የሚገኝ መስሎት ነው። ለዚህ ነው ምንድነው ያለው? መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ከዛ ጌታችን ግን ምን አለው መልሶ ቁጥር 3 ላይ ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። አሁን እቺ የእግዚአብሔር መንግስት ሊያይ አይችልም የምትለዋ በኋላ ላይ ትቀይራለች ቃሏ። አሁን እዚህ ላይ የእግዚአብሔር መንግስት ሊያይ አይችልም ብሎ ነው የተናገረው። የመጀመሪያው ማየትም በቃ ማየት አይችልም ነው ጭራሽ። አሁን እዚህ ላይ አባቶቻችን የሚያነሷት አለች ዳግመኛ የምትለዋን ቃል ማለት ነው። አንደኛ ያልተካከለ ዳግመኛና የተካከለ ዳግመኛ ብለው የሚያነሱት አለ። የተካከለ ዳግመኛ የሚባለው ምንድነው? እግዚአብሔር መጀመሪያ ሰውን ሲፈጥር በአርአያው በአምሳሉ ፈጥሯል አይደለ? ከፈጠረ በኋላ ምን አለበት ነው የሚለው? የህይወትን እስትንፋስ እፍ አለበት ይላል። አሁን የተካከለ ዳግመኛ የምትባለው እች ነች፣ የመጀመሪያ ልጅነት። ለዚህ ነው አባቶቻችን አይተህ ከሆነ ህፃናትን ካጠመቁ በኋላ ልክ ያጠምቋቸውና እፍ ይሉባቸዋል። ለምን? እግዚአብሔር ያደረጋታለች ለአዳም እፍ በማለት ጸጋ መንፈስ ቅዱስን አሳድሮበታል። ስለዚህ የተካከለ ዳግመኛ የሚባለው ይሄ ነው። ያልተካከለ ዳግመኛ የሚባለው ደግሞ ከእናት ከአባት የምንወለደው በስጋ የምንወለደው፣ ይሄ ደግሞ ከነገረ ጥምቀቱ አንጻር መወለድም አይባልም ራሱ። ለዚህ ነው ኒቆዲሞስ ምንድን ነው ያለው ቀጥሎ ቁጥር 4 ላይ ኒቆዲሞስም ከሸመገለ በኋላ ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛስ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን አለ። እሱ በስጋ ነው የተረዳው። ዳግመኛ መወለድ ሲባል እንዴ ዳግመኛ መወለድ ማለትም ማለት ነው ሰው ካረጀ በኋላ እንዴት ወደ እናቱ ማህፀን ይገባል ብሎ ነው የጠየቀው። ኢየሱስም መለሰለት ቁጥር 5 ላይ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር። አሁን ግልጽ አደረገለት። አየው፣ ከውሃና ከመንፈስ ለይቶታል። አንዳንድ መናፍቃን ውሃ የተባለው መንፈሱ ነው ብለው የሚያነሱት እሱ የሐሰት ትምህርት መሆኑን እዚህ ጋር ማየት እንችላለን። ለምን ከውሃና ከመንፈስ ብሎ ለይቶታል። ስለዚህ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለ። አሁን ቅድም ሊያይ አይችልም ነው ያለው። አሁን ደግሞ ሊገባ አይችልም ብሎ ተናገረ። ቀጥሎ ምን አለ? ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው ብሎ ተናግሯል። ስለዚህ እዚህ ላይ ጌታችን በሰፊው ነገረ ጥምቀቱን በሚገባ አስተምሮናል ማለት ነው። በትምህርት በጣም በስፋት ህፃናት ሲጠመቁ የሚነበበው የወንጌል ክፍል ይሄ ነው። እንደሚታወቀው ይሄ ክፍል ተነቦ ነው ስርዓተ ጥምቀቱ የሚፈጸመው።
ስለዚህ በሰፊው ስለ ጥምቀት ያስተማረበት አንዱ ክፍል ይሄ ነው። ሌላው የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ደግሞ ጌታችን ሌላ ያስተማረው ትምህርት አለ ስለ ጥምቀት ከማረጉ በፊት የተናገረው ነው። ምን አለ እዚህ ላይ ከቁጥር 15 ጀምሮ? እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ካለ በኋላ ያመነ የተጠመቀም ይድናል አለ። ድህነት አለው ማለት ነው መጠመቅ። ምንድነው ያለው? ያመነ አንድ፣ ሁለተኛ ደግሞ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል አለ። ያላመነ ይፈረድበታል አለ። ምን ማለት ነው? ያመነ የተጠመቀ ማለት ምን ማለት ነው? ይሄ ለህፃናት አይሰራም። ይሄ ቃል ለህፃናት አይሰራም። የህፃናት ጥምቀት በኋላ ነው ስርዓቱ የመጣው። ህፃናት ተጠምቋል። አሁን በመጽሐፍ ቅዱስ ላይ ሐዋርያት ከነቤተሰብ ያጠመቁበት ታሪክ አለ። ለምሳሌ ቆርኔሌዎስ የሚባለውን ሰው ሲያጠምቁ ከነቤተሰብ ነው ያጠመቁት። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 16 ላይ ደግሞ ስናነብ ቅዱስ እስጢፋኖስን የእስጢፋኖስን ቤተሰብ ቅዱስ ጳውሎስ እንዳጠመቀ ደግሞ ይናገራል። ስለዚህ ቤተሰብ ሲባል ህፃናትም አሉበት አብረው። ስለዚህ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሎ ጌታችን በመጨረሻው ከእርገቱ በፊት በሚያርግበት ሰዓት ላይ ያስተማረው አንዱ ትምህርት ነገረ ጥምቀት ነው ማለት ነው።
እዚህ ጋር ግን ላቋርጥና ያልተጠመቀ የሚለው ስለምን መግባት አልቻለም?
ካላመነ ሊጠመቅ አይችልማ። ለህፃናት አይደለም ያልኩ ለዛ ይሄ ቃል የሚነገረው ለትልልቅ ሰዎች ነው። እምነትና እውቀት የሚባሉ ሁለት ነገሮች አሉ አባቶች የሚያነሷቸው። ለምሳሌ ለህፃናት ሲሆን እምነት ይቀድማል። ለህፃናት ሲሆን፣ ለአዋቂዎች ሲሆን ግን እውቀት ይቀድማል። አዋቂ ሲሆን መጀመሪያ ማወቅ አለበት፣ መማር አለበት። ከተማረ በኋላ ነው የሚጠመቀው። በዚህ ሰዓት ደግሞ ገና ክርስትና እየተሰበከ ነው። ከዚህ በኋላ ገና ሐዋርያ ሊሰብኩ ነው፣ ሊያስተምሩ ነው። ስለዚህ ምን ማድረግ አለባቸው? መጀመሪያ ማወቅ አለባቸው። ጌታ ያስተማረውን ትምህርት ወንጌሉን ማመን አለባቸው። ከዛ በኋላ ነው ልክ ሲያምኑ ነው ወደ ጥምቀት የሚገቡት ማለት ነው እንጂ በማቴዎስ ወንጌል ምዕራፍ 28 ላይ ከቁጥር 19 ጀምሮ ስንመለከት እኮ ጌታችን ሊያርግ ሲል የተናገረው ቃል አለ። ምንድን ነው ያላቸው? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ነው ያለው። ጥምቀትን ያስቀድመው እዚህ ላይ። ከዛ ደግሞ ምን አለ? ያዘዝኳችሁን እንዲጠብቁ እያስተማራችኋል። አሁን እዚህ ላይ ጥምቀትን አስቀደመ። እዚህኛው ላይ ጥምቀትን አስቀደመ፣ እዛኛው ላይ ደግሞ እምነትን አስቀድሟል። ያመነ የተጠመቀ ብሎ ማለት ነው። ያኛው ለትልቅ ሰዎች ነው፣ ይሄኛው ግን ለህፃናት በአጠቃላይ ነው። ለዚህ ነው አሁን ፈያታዊ ዘየማን በተለይ በቀኝ የተሰቀለው ወንበዴ አልተጠመቀም እኮ ሳይጠመቅ ነው ገነት የገባው፣ ስለዚህ ጥምቀት አያስፈልግም የሚሉ ሰዎች አሉ። ፈያታዊ ዘየማን ገነት የገባው ከዚህ በፊት ነው። ገና ጥምቀትን ክርስቶስ ከማወጁ በፊት ነው። አይመለከተውም ማለት ነው። የስርዓተ ጥምቀት ወይም ደግሞ ሚስጥረ ጥምቀት የሚባለው ነገር ፈያታዊ ዘየማን አይመለከተውም። አንድ ሁለተኛ፣ ቅዱስ ጳውሎስ ደግሞ በሮሜ መልእክቱ ላይ ጥምቀትንና የክርስቶስን ሞት አንድ አድርጎ ተናግሯል። ከክርስቶስ ጋር መጠመቅ ማለት ከክርስቶስ ጋር መሞት ማለት ነው። ከክርስቶስ ጋር መሞት ማለት ደግሞ መጠመቅ ማለት ነው። ስለዚህ ቅዱስ ጳውሎስ በሚገባ አብራርቶታል። ስለዚህ የማርቆስ ወንጌል ላይ ጥምቀት ማን ነው እምነትን አስቀድሟል። የማቴዎስ ወንጌል ላይ ደግሞ ጥምቀትን ያስቀድማል። ስለዚህ መጀመሪያ መግቢያ በሩ ጥምቀት ነው የሚሆነው ማለት ነው። እሱ ለህፃናት ሲሆን፣ አሁን ግን ገና ወንጌል እየተሰበከ ነው። ህዝቡ ወደ ማመን እየመጣ ነው ገና። ስለዚህ ወንጌሉን ካመኑ በኋላ ነው የሚጠመቁት። ከዛ በኋላ ግን ህፃናትን እንዳጠመቁ በተለይ ቅዱስ ጴጥሮስ 3000 ነፍሳትን እንዳጠመቀ የሐዋርያት ሥራ ምዕራፍ 2 ላይ ተጠቅሷል። እዛ ላይ ደግሞ የህፃናትን ነገር ጠቅሷል። ይህ ተስፋ ለእናንተና ለልጆቻችሁ ነው ብሎ ተናግሯል። ስለዚህ በዚህ ምክንያት ጌታችን በትምህርት ጥምቀትን በደንብ ሰብኳል ማለት ነው።
ለዚህም ነው ቤተክርስቲያናችን ንዑሰ ክርስቲያኖች ወደ ቤተክርስቲያን ሲመጡ የ3 ዓመት የትምህርት ጊዜ አዘጋጅታ እንትን የምትላቸው ማለት ነው።
ልክ ፍሬ ቅዳሴው ከመጀመሩ በፊት ሚስጥር ማየት ስለሌለባቸው ማመን ስላለባቸው ማለት ነው። ሚስጥር ማየት ስለሌለባቸው ጻኡ ትላለች። ጻኡ ንዑሰ ክርስቲያን ትላለች። በዛ ምክንያት ጻኡ ንዑሰ ክርስቲያን ሲባል ያላመኑ ማን ነው ያልተጠመቁ ገና ጥምቀትን ያልፈጸሙ የ40 የ80 ቀን ጥምቀት ያልተፈጸመላቸው ምዕመናን ይወጣሉ ማለት ነው በዛ ሰዓት።
በተግባር የምንለው
በተግባር ደግሞ ራሱ ጌታችን ተጠምቆ ቅድም እንዳልኩ ነው። አንደኛ ተጠምቆ ተጠመቁ ለማለት ነው፣ አብነት ሁኑ ለማለት ነው። ለምን ወንጌል ላይ ራሱ እንደተናገረው ከእኔ ተማሩ ብሎ ተናግሯል። ስለዚህ ጥምቀትን በተግባር ፈጽሞታል። አንደኛ ዮሐንስን ናና አጥምቀኝ አላለም፣ ራሱ ሄዶ ነው የተጠመቀው። ስለዚህ እኛም ራሳችን ወደ ካህናት አባቶቻችን መተን እንጠመቃለን እንጂ አባቶቻችን ካህናትን ኑና አጥምቁኝ አንልም። አሁን ጌታ ዮሐንስን ናና አጥምቀኝ ቢለው ኖሮ አሁን ያሉ በተለይ ነገስታቱ ከፍ ያለ ስልጣን ላይ ያሉ ሰዎች ምን ያደርጉ ነበረ? ይጠሩና ካህናትን አጥምቁን ባሉ ነበር።
ነገር ግን ጌታችን ራሱ ወርዶ ወደ ዮርዳኖስ ወንዝ ወርዶ ራሱ በባሪያው እጅ ተጠምቋል። በዚህ ምክንያት ነው በነገራችን ላይ አሁን በነገው የምናከብረው የከተራ በዓል አለ አይደለ? ታቦታቱ በጠቅላላ ከመንበረ ክብራቸው ይወርዱና ወደ ባህረ ጥምቀት ይሄዳሉ። ታቦቱ የሚወክለው ማንን ነው? ክርስቶስን ነው። ስለዚህ ክርስቶስ ከመንበረ ጸባዖት ከክብሩ ዙፋን ወርዶ በዮሐንስ እጅ ተጠምቋል። ከእመቤታችን ተወልዶ በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ምድር መጥቶ ዮሐንስ ጋር ሄዶ ነው የተጠመቀው። ይሄንን አብነት አድርጋ ቤተክርስቲያናችን ታቦታቱን ወደ ባህረ ጥምቀት ትወስዳለች ማለት ነው።
ማለት ለዛ ነው። እሺ መምህር፣ እንግዲህ ጥሩ ማብራሪያ ነው እየሰጡኝ ያሉት።
እሺ።
ጌታችን በዮርዳኖስ በውሃ ነው የተጠመቀው። ውሃ በተለያዩ በመጽሐፍ ቅዱስ ታሪኮቻችን ላይ ውሃ የተጠቀሰበት ብዙ መንገዶች አሉ። ለምሳሌ የጌታችን ኢየሱስ ክርስቶስ ግንባር ዓይን የሌለውን ሰውዬ ቀባውና በጭቃ እንትፋልና ምልክት የዓይን ምልክት ሰራለትና ሂድና በሰሊሆም መታጠብ በወንዝ ታጠብ አለው። በውሃ ታጠብ ማለት ነው። ውሃ ከነዚህ ከሚስጥራቶቹ መካከል ብዙ ሚስጥር የተፈጸመበት ነውና ምንድነው የሚያገናኘው እንደዚህ ነገሮች?
በጣም ጥሩ። አንደኛ ውሃን ለምን መረጠ የሚለውን ነገር ማየት አለብን። ውሃ የተመረጠበት ምክንያት ምንድን ነው? አንደኛ ውሃ ያጠራል። የመጀመሪያው ነገር ያጠራል፣ ያነጻል። ሁለተኛ ደግሞ ውሃ ፊትን ያሳያል፣ ልክ እንደ መስታወት ነው። ሶስተኛው ደግሞ ውሃ በየትኛውም ቤት ይገኛል። በድሃውም ይሁን በባለጸጋውም ይሁን በየትኛውም ቤት ይገኛል። ለምን መሰለ? አሁን ውሃን ማንም ሰው ማግኘት ባይችል ኖሮ መጠመቅ የሚችለው አቅም ያለው ሰው ብቻ ይሆን ነበር። ለምሳሌ በወተት ቢያደርገው ወይ ደግሞ በሆነ በወይን በጣም ውድ በሆነ ነገር ቢያደርገው ሌሎቹ መጠመቅ አይችሉም ማለት ነው። ስለዚህ ውሃ በሁሉም ቤት የሚገኝ ነው፣ በድሃውም በባለጸጋውም ቤት የሚገኝ ነው። አንድ ሁለተኛ በውሃ ያደረገበት ምክንያት ምንድነው? በብሉይ ኪዳን ውሃ የጥፋት ምሳሌ ነበር። ወይም ደግሞ ለምሳሌ በኖህ ዘመን የነበረውን የጥፋት ውሃ ታሪክ እናስታውሳለን አይደለ? ስለዚህ ውሃ የጥፋት ተብሎ ነበር የሚጠራው በብሉይ ኪዳን። አሁን ግን የምህረት አደረገው እግዚአብሔር። በውሃ የጠፉ በጣም ብዙ ፍጥረታት አሉ። ለምሳሌ ፈርዖን ከነሰራዊቱ ባህር ውስጥ ገብቶ ነው የጠፋው። እንደገና ደግሞ በኖህ ዘመን የነበሩ ሰብዓ ትካት የምንላቸው እነሱም የጠፉት በውሃ ነው። ስለዚህ ውሃ የጥፋት ነበር መጀመሪያ። አሁን ግን የምህረት አደረገው፣ ቀየረው ማለት ነው። ለዚህ ነው እኮ አባቶቻችን ሲመርቁ ይላሉ፣ ክረምቱን ሲመርቁ ማለት ነው፣ ውሃውን ሲመርቁ ዝናቡን ዝናበ ምህረት ያድርግልን ይላሉ። ያ ማለት ምንድነው? በኖህ ዘመን የነበረው ዘመን እንዳይመጣ ማለት ነው። ራሱ እግዚአብሔርም ቃል እንደገባው ምድርን ከዚህ በኋላ በጥፋት ውሃ አልመታም ብሎ ስለተናገረ በዚህ ምክንያት ውሃ የምህረት ሆኗል ማለት ነው። የምህረት ሆኗል።
እሺ፣ መጽሐፍ ቅዱስ ላይ አቤቱ መዝሙር 46 47 ቁጥር 16 ላይ አቤቱ ውሃዎች አዩ፣ ውሃዎችም አይተውህ ፈሩ፣ ጥልቆችም ተነዋወጡ፣ ውሃዎችም ጮሁ፣ ባህር አይታ ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ። መዝሙር 113 ላይ። እንግዲህ ይህ የውሃዎች ተግባር በትክክል የተከሰተ ነው ወይስ በተፈጥሮ የመጣ ነገር ነው?
በጣም
አንዳንዶች ላያምኑት ስለሚችሉ ይህን ድርጊት ውሃዎች ሸሹ፣ ዮርዳኖስ ተንቀጠቀጠች የሚሉትን ነገሮች የባህርን መሸሽ የባህርን መፍራት የሰውኛን ባህሪ ለተፈጥሮ ይሰጡታልና ይሰጧል መጽሐፍ ቅዱስ። ይሄ ነገር እንዴት ነው?
በጣም ጥሩ። ያው ከተፈጥሮ የወጣ ነው ነው። መጽሐፍ ቅዱስ ላይ እኮ በጣም ብዙ መናገር የማይችሉ ወይም ደግሞ ኢነባቢያን የሆኑ ፍጥረታት እኮ ሲናገሩ አይተናል። ለምሳሌ የበለዓም አህያ እኮ ስትናገር አይተናል። ስለዚህ እግዚአብሔር ፍጥረታቱን ሁሉ ያናግራል። ፍጥረታት ሁሉ የሚያመሰግኑት አምላክ ነው እግዚአብሔር። ነገር ግን መዝሙር 46 ቁጥር 3 ላይ አቤቱ ውሃዎች አዩህ፣ ውሆችም አይተው ፈሩ፣ ጥልቆችም ተናወጡ፣ ውሃዎችም ጮሁ ብሎ ይናገራል። ቅድም ካነሳሁልህ ሐሳብ ጋር የሚገናኝ ነው። ዮርዳኖስ ባህር የያዘው የዕዳ ደብዳቤ አለ። የአዳምና የሔዋንን የዕዳ ደብዳቤ ይዟል። ስለዚህ ከክርስቶስና ከእመቤታችን ውጪ እዛ የዕዳ ደብዳቤ ላይ ስሙ ያልተጻፈ ፍጥረት የለም። ከአዳም ጀምሮ በጠቅላላ ሁሉም ስማቸው ተጽፏል። ክርስቶስ ግን ሲመጣ ስሙ የለም። በዚህ ምክንያት ፈሩ ነው። ዮሐንስ የክርስቶስን አየችና ፈራች። ለምን ስሟ የለም እዛ ላይ?
ዮርዳኖስ
የዕዳ ደብዳቤው ላይ ስሙ የለም። ለምን? የዮርዳኖስ ባህር የተሸከመው ስም አለ፣ የዕዳ ደብዳቤ አለ። ስለዚህ ስሙ የለም፣ ዝርዝሩ የለም እዛ ቦታ ላይ። ስለዚህ በዚህ ምክንያት አቤቱ ውሃዎች አዩ፣ ውሆችም አይተው ፈሩ፣ ጥልቆችም ተናወጡ፣ ውሃዎችም ጮሁ የሚልበት ምክንያት ይሄ ነው። ስለዚህ እየተናገረ ያለው በዕዳ ደብዳቤው አንጻር ነው ልበ አምላክ ዳዊት እየተናገረ ያለው ማለት ነው እንጂ አሁን ባህር አንደበት ኖሮ ይናገራል ማለት አይደለም። ነገር ግን በመለኮታዊ ስልጣኑ ፍጥረታትን የሚያዝ አምላክ ስለሆነ በዚህ ምክንያት ልበ አምላክ ዳዊት ውሃዎች እንደተናገሩ አድርጎ ተናግሯል። ለምሳሌ በሌላ ቦታ ላይ ልበ አምላክ ዳዊት መዝሙር 18 ላይ ሲናገር ምን ይላል መሰለህ? ሰማያት የእግዚአብሔርን ስራ ይናገራሉ ይላል። አየው፣ ሰማያት ይላል። ሰማያት የእግዚአብሔርን ስራ ይናገራሉ። ከዛ ወረድ ይልና ድምፅም የለም ንግግርም የለም ደግሞ ብሎ ይናገራል። ልክ ነው፣ ሰማይ አንደበት የለውም። ነገር ግን ሰማያት የእግዚአብሔርን ስራ ይናገራሉ ማለት ምንድነው? ሰማይ እንግዲህ እግዚአብሔር ሰማይና ምድርን ሲፈጥር ያለ ባላ ያለ ካስማ ነው የፈጠራቸው። ምንም አይነት መሰረት የለም። ስለዚህ ሰማያት እስካሁን ድረስ ጸንተው እየታዩ ነው ለፍጥረታት ማለት ነው። ስለዚህ ጸንተው መታየታቸው ፈጣሪ እንዳላቸው ወይም ደግሞ ለፈጣሪያቸው እንደሚገዙ የሚያመለክት ቃል። ስለዚህ ልበ አምላክ ዳዊት ይሄንን የተናገረበት ምክንያት ያ ነው። ከዛ ደግሞ ምን ይላል? ባህር አይታ ሸሸች ይላል። መዝሙር 77 ላይ ከቁጥር 6 ጀምሮ ባህር አይታ ሸሸች፣ ዮርዳኖስም ወደ ኋላ ተመለሰ ይላል። ያ ማለት ደግሞ ምንድነው? በቅዱስ ዮሐንስ መጥምቅ አንጻር ቅዱስ ዮሐንስ መጥምቅ ልክ ሌሎቹን እያጠመቀ ቆይቶ ክርስቶስ መጣ። ክርስቶስ እንግዲህ መጨረሻ ላይ ነው የተጠመቀው። ከክርስቶስ በኋላ የተጠመቀ ሰው የለም። መጨረሻ እንደ ማንኛውም ሰው ወረፋ ጠብቆ ነው የተጠመቀው ክርስቶስ። ነገር ግን መጨረሻ ነው የተጠመቀው። ለምንድን ነው መጨረሻ የተጠመቀው? አንደኛ የዮሐንስ ጥምቀት አለፈ፣ በቃ ከዚህ በኋላ የዮሐንስ ጥምቀት አይሰራም ማለት ነው። ለምን ዮሐንስ ያጠምቅ የነበረው የልጅነት ጥምቀት አይደለም ብያለሁ ቅድም። ስለዚህ የመጨረሻውን ጥምቀት የተጠመቀው ክርስቶስ ነው። ነገር ግን ዮሐንስ ምን ብሎ ተናገረ? እኔ በአንተ ልጠመቅ ያስፈልገኛል እንጂ አንተ እንዴት ወደ እኔ ትመጣለህ ብሎታል። እኔ ወደ አንተ መምጣት አለብኝ ብሎ ብዙ ጊዜ የከለከለው ነበር ይላል ወንጌል ላይ ስታነበው። አንደኛ አባቶቻችን እንደሚናገሩት
ከዛም በፊት ሞክሮ ነበር ለመጠመቅ ማለት ነው።
አዎ፣ በእናቱ ወጥቶ ነው ይላሉ። ለምሳሌ እናቱ ቅድስት ኤልሳቤጥ እኮ ምንድን ነው ያለቻት እመቤታችንን? የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ማን ነኝ ብላ እኮ ተናግራለች።
የትህትና ንግግር
በትህትና ተናግራለች። ስለዚህ ክርስቶስም መጥምቁ ዮሐንስም በእናቱ ስለወጣ፣ ትህትናው በእናቱ ስለወጣ በዚህ ምክንያት እኔ በአንተ ልጠመቅ ያስፈልገኛል፣ እንዴት አንተ ወደ እኔ ትመጣለህ ብሎ ሸሽቷል ዮሐንስ። ግን እዚህ ላይ እስኪ አንድ ነገር እናንሳ። ቅዱስ ዮሐንስ መጥምቅ መቼ ነው የተጠመቀው? አሁን ብዙ ሰዎች የሚያነሱት ጥያቄ ይህች ነች፣ ከጥምቀቱ ጋር በተያያዘ ማለት ነው። ቅዱስ ያሬድ በድጓው ላይ እንደሚናገረው ልክ ክርስቶስን ባጠመቀ ጊዜ እሱ ተጠመቀ ነው። የዮሐንስ ጥምቀቱ ያኔ ነው የሚሆነው። ለምን ከተባለ ወንጌል ላይ ስናነበው መጥምቁ ዮሐንስ ካጠመቀ በኋላ ኢየሱስ ክርስቶስን ከውሃ ወጣ ይለዋል ወንጌሉ ላይ። መጥምቁ ዮሐንስን ግን ወጣ አይልም ከውሃ፣ እዛው ውሃ ውስጥ ላይ ነበር። በዛ ሰዓት ተጠምቋል ማለት ነው። እምድኅረ አጥመቀ ለሊሁ ተጠምቀ ብሎ ቅዱስ ያሬድ በድጓ መጽሐፉ ላይ ተናግሯል። ካጠመቀ በኋላ እሱ ራሱ ተጠምቋል ነው። ስለዚህ ሸሽቷል ዮሐንስ። በዚህ ምክንያት በዮርዳኖስ ስለነበረ ያጠምቅ የነበረው መጥምቁ ዮሐንስ ባህር አይታ ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ ብሎ በዮሐንስ አንጻር ተናገረ ማለት ነው።
በጣም ጥሩ። እንግዲህ ጌታችን ሲጠመቅ ቅድም እንዳሉት መምህር ከህዝብ መጨረሻ ከህዝብ በኋላ ሰልፉን ወረፋውን ጠብቆ እንደተጠመቀ ነግረውናል። ይህም የተፈጠረው ሌሊት እንደሆነ አባቶቻችን ይጠቅሳሉ።
ሰዓቱ
አዎ፣ ሰዓቱ ሌሊት እንደሆነ ይጠቅሳሉ። እዚህ ላይ ግን አንድ የተፈጠረ ሚስጥር አለ። እሱን እናውራው።
ይቻላል። ለምንድን ነው ሌሊት የተጠመቀው የሚለውን ለማየት እንግዲህ በመጽሐፍ ቅዱስ ላይ በጣም ብዙ ሌሊት ተብሎ የተጠቀሱ በጣም ብዙ አሉ። ምሽት ተብሎ ለምሳሌ የመጀመሪያውን ብናነሳ የአዳም ታሪክ ነው። እንግዲህ እግዚአብሔር ወደ አዳም የመጣው ከመሸ በኋላ እንደሆነ መጽሐፍ ቅዱስ ይነግረናል። ግን እስቲ ለምንድን ነው እነዚህ ምሽቶች በመሸ ጊዜ ብሎ መጽሐፍ ቅዱስ የሚጠቅስበት ምክንያት ወይም ደግሞ የሚናገርበት ምክንያት ምንድን ነው ብለን ስንመለከት ወደ አምስት ነጥቦችን እናንሳ እዚህ ላይ። የመጀመሪያው በማንኛውም ሰዓት መፈወስ የሚችል ወይም ደግሞ ድህነት የሚሰጥ አምላክ እንደሆነ ሲያመለክት ነው። ለምሳሌ ዓለማዊ ምግባር ላይ ወይም ደግሞ ዓለማዊ ስራ ላይ ያሉ ሰዎች፣ ለምሳሌ ሐኪም ብዙ ጊዜ ሊሰራ የሚችለው ቀን ቀን ነው አይደል? በስራ ሰዓት ነው ሊሰራ የሚችለው። ክርስቶስ ግን በማንኛውም ሰዓት ስራውን መስራት እንደሚችል፣ መፈወስ እንደሚችል ሲያመለክት ነው። ሁለተኛው ደግሞ ጌታ ደከመኝ ሰለቸኝ ሳይል እንደሚፈውስ ሲያሳይ ነው። በእግዚአብሔር ዘንድ ድካም የለም። ለምሳሌ ዓለማዊ ስራ ያለ ሰው ድካም ይኖርበታል፣ በሰዓት ይገደባል። እግዚአብሔር ግን በማንኛውም ሰዓት የድህነቱን ስራ መስራት እንደሚችል ሲያመለክት ነው። ሶስተኛው ደግሞ ሲመሽ ሕሙማንን እንደፈወሰ በወንጌል ላይ ተጠቅሷልና በምን ምክንያት ነው ተብሎ ሲጠቀስ ሲመሽ ሕሙማን መፈወሱ ይህ ፈውስ በመቆያ መስሎ ዋናውን ድህነተ ነፍስ በአራት መስሎ ወደፊት እንደሚያወጣው ያጠይቃል ብሎ አባቶቻችን ይናገራሉ። አራተኛው ደግሞ በማንኛውም ጊዜ የሚቀርብለትን ጸሎት ወይም ደግሞ ልመና የሚቀበል አምላክ መሽቷል ብሎ በሩን የማይዘጋ አምላክ እንደሆነ ሲያመለክት ነው። የመጨረሻውና አምስተኛው ደግሞ ሲመሽ ማለቱ ምልአተ ኃጢአት ተፈጸመ ሲል ነው። ምልአተ ኃጢአት ማለት የኃጢአት ምልአት ማለት ነው። የሞላው ያ የኃጢአት ምልአቱ እንደተፈጸመ ሲያመለክት ነው። ለዚህ ነው በማቴዎስ ወንጌል ምዕራፍ 23 ከቁጥር 32 ላይ ጌታችን ለአይሁድ ሲናገራቸው ምንድን ነው ያለው? እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ ብሎ ተናግሯል። ይህ ስለ ራሱ የተናገረው። ለምሳሌ ቀድሞ የነበሩ የእነሱ አባቶች ብዙ ነቢያትን ገድለዋል፣ አሳደዋል፣ ከነገስታቱ ጋር በመተባበር ማለት ነው። በሐዲስ ኪዳንም ደግሞ መጥምቁ ዮሐንስን አስገድሎታል። ለምሳሌ መጥምቁ ዮሐንስ ሲገደል የተከራከረለት የለም። ራሱ ክርስቶስ ብቻ ነው መጨረሻ ላይ የጠየቃቸው። መጥምቁ ዮሐንስ ስልጣኑ ከሰማይ ነው ወይስ ከምድር ብሎ መጨረሻ ላይ ጠይቋቸዋል። ስለዚህ ራሱ ጌታችን እንደተናገረው በማቴዎስ ወንጌል ምዕራፍ 23 ላይ ከጻድቁ ከአቤል ደም ጀምሮ በቤተ መቅደስ እስከገደላችሁት እስከ በራኪዩ ልጅ እስከ ዘካርያስ ድረስ የጻድቅ ደም ሁሉ ይደርስባችኋል ብሎ ራሱ ጌታችን ለአይሁድ ተናግሯቸዋል። ስለዚህ በዚህ ምክንያት ምልአተ ኃጢአት እንደተፈጸመ ወይም ደግሞ እንዳለቀ ሲያመለክት ነው። ለምሳሌ አዳምን ወዴት አለህ ብሎ የፈለገበትን ታሪክ ስንመለከት በመሸ ጊዜ ብሎ ነው የሚናገረው። እግዚአብሔር ወደ አዳም የመጣው ልክ ሲመሽ ነው። ሲመሽ ጠብቆ እንደመጣ እንመለከታለን። ሁለተኛው የሎጥ ታሪክ ነው። ኦሪት ዘፍጥረት ምዕራፍ 19 ከቁጥር 1 ላይ ሁለቱም መላእክት ወደ ሎጥ የገቡበትን ታሪክ ሲናገር በመሸ ጊዜ ብሎ ነው የሚናገረው። ሶስተኛው ደግሞ አምስት እንጀራና ሁለት ዓሣ በሐዲስ ኪዳን አምስት እንጀራና ሁለት ዓሣ አበርክቶ ያበላበት ታሪክ የማቴዎስ ወንጌል ምዕራፍ 14 ከቁጥር 15 ላይ። እዚህ ላይ አንድ ነገር እናንሳ። ከቁጥር 1 ጀምሮ ስናነብ የመጥምቁ ዮሐንስን መገደል ነው የምናገኘው ታሪኩ ላይ ማለት ነው። ከዛ በኋላ ነው ክርስቶስ ልክ መጥምቁ ዮሐንስ ተገደለ ወይም ደግሞ ሞተ ብለው ሐዋርያት መጥተው ሲነግሩት ቀጥታ ወደ ምድረ በዳ ሄደ ነው የሚለው። ከዛ ወደ ምድረ በዳ ሄደ፣ ምን እንዳደረገ መጽሐፍ ቅዱስ ወንጌሉ ላይ ምንም የሚጠቀስ ነገር የለም። አለቀሰም አይልም፣ ምንም የሚናገረው ነገር የለም። ከመሸ በኋላ ግን ከምድረ በዳ ወጣ። ከምድረ በዳ ወጥቶ ምን አደረገ? ሁለት አሳና አምስት እንጀራ አበርክቶ አብልቷል። እና ድርሳነ አማኑኤል የተባለ የቤተክርስቲያናችን መጽሐፍ ላይ ሲያስቀምጠው ምን ይላል? የዮሐንስን ተስካሩን ያወጣለት ይላል። ገብቷል። በዮሐንስ ስም ተስካር አወጣለት፣ ተስካሩን ያበላቸው ብሎ ድርሳነ አማኑኤል የተባለ መጽሐፍ ላይ ያነሳዋል። ስለዚህ ይሄም የሆነው በመሸ ጊዜ ነው። አራተኛው ደግሞ ሲመሽ ማለት ዘመነ ሐዲስ ሲመጣ እንደገና ደግሞ ዘመነ ብሉይ ደግሞ ሲያበቃ፣ ዘመነ ሐዲስ እንደ እየገባ እንደሆነ እንደገና ደግሞ ዘመነ ብሉይ ደግሞ እንዳለፈ እንደሆነ ሲያመለክት በማቴዎስ ወንጌል ምዕራፍ 26 ላይ ሁላችንም የምናውቀው ሚስጥረ ቁርባኑን ለሐዋርያቱ የሰጠበት ከመሸ በኋላ ነው። እሱም ራሱ በዛ ሰዓት ነው አይደለ አይሁድ መጥተው ይዘውት የሄዱት ክርስቶስን። ስለዚህ እሱም ከመሸ በኋላ ነው። አምስተኛ ደግሞ ዓርብ ደግሞ ዕለተ ዓርብ ደግሞ ራሱ ምሽት ነበረ። ክርስቶስ እንደምታውቀው ልክ 6 ሰዓት ላይ ሲሰቀል ወዲያውኑ ፀሐይ ጨልሟል። ስለዚህ ይሄ ከተፈጥሮ ስርዓት ውጪ የሆነ ምሽት ነው። ልክ ነው። ዓርብ ራሱ ምሽት ነበር። በዚያ ሰዓት ደግሞ ፀሐይ በቀትር እንድትገባ አደርጋለሁ ብሎ በነቢዩ አሞጽ ትንቢተ አሞጽ ምዕራፍ 8 ቁጥር 9 ላይ የተናገረውን ትንቢት እንደተፈጸመ እንመለከታለን። ስድስተኛው ሲመሽ ብርሃን ይሆናል ብሎ ደግሞ ነቢዩ ዘካርያስ ተናግሯል። ትንቢተ ዘካርያስ ምዕራፍ 14 ቁጥር 7 ላይ ማለት ነው። ሲመሽ ብርሃን ይሆናል ብሎ ተናግሯል። ብርሃን የተባለው ክርስቶስ ነው። ብርሃን የተባለው ክርስቶስ ነው። ሰባተኛው ደግሞ መለኮት ያልተለየው አካል ከመስቀል ወደ መቃብር የወረደው በምሽት ነው። ከመሸ በኋላ ነው። ዮሴፍና ኒቆዲሞስ ከመስቀሉ አውርደው ጲላጦስን ሄደው አስፈቅደው ከመሸ በኋላ እንደቀበሩት እንመለከታለን። ስምንተኛው ደግሞ ለኤማሁስ መንገደኞች ሁለቱ ማለት ነው ሉቃስና ቀለዮጳ ወይም ደግሞ ሉቃስና ኒቆዲሞስ፣ ቀለዮጳ የኒቆዲሞስ ሌላኛው ስሙ ነው የሚሉት አባቶች። ስለዚህ ለሉቃስና ለኒቆዲሞስ ወደ ኤማሁስ መንደር ሲገቡ ክርስቶስ ራሱን ገልጦላቸው ነበር፣ ግን አላወቁትም ነበር። ከዛ ልክ ሊመሽ አቅላልቷልና ና ከኛ ጋር እደር ብለው ወደ ቤት እንዳስገቡት እንጀራ ቆርሶ እንደሰጣቸው ከዛ ክርስቶስ እንደሆነ እንዳወቁት ወዲያውኑም እንደተሰወራቸው ከዛ የኤማሁስን መንገድ ትተው ወደ ኢየሩሳሌም እንደተመለሱና ክርስቶስ በእውነት ተነስቷል ብለው ትንሣኤውን እንደመሰከሩ እንመለከታለን። ይሄም ከመሸ በኋላ ነው። የመጨረሻው ደግሞ በተዘጋ ደጅ ለሐዋርያት ሰላምታ የሰጠበት ሰላም ለእናንተ ይሁን ብሎ ራሱን የገለጠበትም ስንመለከት ይሄም ከመሸ በኋላ። ስለዚህ እነዚህን ስንመለከት ክርስቶስ በሌሊት ያደረገበት ምክንያት ይሄ ነው። ሌላው እዚህ ላይ አንድ በጣም ትልቅ የማይረሳው ነገር ምንድን ነው? ክርስቶስ ሲጠመቅ እንደሚታወቀው አብ በደመና ሆኖ የመሰከረው ምስክርነት አለ። የምወደው ልጄ ይህ ነው ብሎ መስክሯል። መንፈስ ቅዱስ ደግሞ በርግብ አምሳል ወርዷል አይደለ? አሁን እዚህ ላይ አንድ ነገር ማንሳት እንችላለን። ለምሳሌ ክርስቶስ የተጠመቀው በቀን ተብሎ ቢታሰብ በዛ ሰዓት ወፎች ሊንቀሳቀሱ አይችሉም። በፍጹም ሊንቀሳቀሱ አይችሉም። ከመሸ በኋላ ማለት ነው። በቀን ነው የሚንቀሳቀሱት እንጂ ከመሸ በኋላ ሊንቀሳቀሱ አይችሉም። ስለዚህ መንፈስ ቅዱስ በርግብ አምሳል የወረደበት ያ ርግብ የተባለው መንፈስ ቅዱስ እንደሆነ በዚህ እናውቃለን። ለምን ርግብ በሌሊት አትወጣም፣ ጎጆዋን ትታ አትወጣም። ርግብ ብቻ ሳትሆን የትኛውም የወፍ ዝርያ በሌሊት አይወጡም፣ አይንቀሳቀሱም። ስለዚህ በዚህ ምክንያት በሌሊት ተጠምቋል ማለት ነው። እና ሌሊት የተባለ ብሉይ ኪዳንን እንዳሳለፈ ለድህነት እንደመጣ እንደገና ደግሞ የሚጠመቀውም ደግሞ የነገረ ድህነት የመጀመሪያውን ነገረ ድህነት ሊሰብክ እንደሆነ ሲያመለክት በሌሊት የተጠመቀበት ምክንያት ይሄ ነው። ስለዚህ ሌሊት የተባለው ብሉይ ኪዳን ነው። ሌሊት የተባለው ኦሪት ነው። እሱ እንዳለፈ ሲያመለክት ነው።
በጣም ግሩም። የህፃናትን ጥምቀት እናንሳ እዚህ ጋር። እንዴት መጣ የህፃናት ጥምቀት?
የህፃናት ጥምቀት እንዴት መጣ? ቅድም በተወሰነ መልኩ አንስቼዋለሁ። ነገር ግን የህፃናት ጥምቀት እንዴት መጣ ለሚለው ሐዋርያት እንግዲህ እየተገኙ ቤተሰብ እንዳጠመቁ ለምሳሌ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 16 ላይ የእስጢፋኖስን ቤተሰብ እንዳጠመቀ ቅዱስ ጳውሎስ ተናግሯል። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 15 13 ጀምሮ ላንብብልህ። ክርስቶስ ተከፍሏልን? ጳውሎስስ ስለእናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን? ብሎ ከተናገረ በኋላ ቁጥር 14 ላይ በስሜ እንደተጠመቃችሁ ማንም እንዳይል ይላል። በስሜ ነው የሚለው። በስሜ እንደተጠመቃችሁ ማንም እንዳይል ከቀርስጶስና ከጋይዮስ በቀር ከእናንተ አንድ ስንኳን ስላላጠመቅኩ እግዚአብሔርን አመሰግናለሁ ይልና ቁጥር 16 ላይ የእስጢፋኖስን ቤተሰቦች ደግሞ አጥምቄአለሁ ይላል። የእስጢፋኖስን ቤተሰቦች ብሎ ነው የሚናገረው። ስለዚህ ቤተሰብ ከተባለ ህፃናት አሉበት ማለት ነው። አንድ ይሄ ነው። ሁለተኛ የሐዋርያት ሥራ ምዕራፍ 2 ላይ እንግዲህ የመጀመሪያው የልጅነት ጥምቀት የተፈጸመው በመጽሐፍ ቅዱስ ታሪክ እዚህ ላይ ነው። የልጅነት ጥምቀት ለመጀመሪያ ጊዜ ሐዋርያት ያጠመቁት በዚህ ሰዓት ነው። እና ቅዱስ ጴጥሮስ በጣም ሰፊ የሆነ ትምህርት አስተምሯል። ያስተማረው ትምህርት ምን እንደሆነ የሐዋርያት ሥራ ላይ አልተጻፈም። ነገር ግን ምን ብሎ ይጀምራል? ቁጥር 37 ላይ የሐዋርያት ሥራ ምዕራፍ 2 ከቁጥር 37 ላይ ይሄንንም በሰሙ ጊዜ ልባቸው ተነካ፣ ጴጥሮስንና ሌሎቹን ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ የመጀመሪያው፣ ሁለተኛ ኃጢአታችሁም ይሰረይ ዘንድ በኢየሱስ ክርስቶስም ተጠመቁ ብሎ የመጀመሪያውን የስርዓተ ጥምቀትን ትእዛዝ ሰጥቷቸዋል። ቀጥሎ ምን አለ? የመንፈስ ቅዱስንም ስጦታ ትቀበላላችኋል። አሁን እዚህ ጋር ቅዱስ ጴጥሮስ ያጠመቀው ጥምቀት የምንድን ነው? የንስሐ አይደለም፣ የልጅነት ነው። ቀጥሎ ምን አለ? ቁጥር 39 ላይ የተስፋው ቃል ለእናንተና ለልጆቻችሁ አለ። አየው፣ አንደኛ ለእናንተ አለ፣ ለትልቆቹ ማለት ነው። ከዛ ደግሞ ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና ብሎ ተናግሯል። ስለዚህ ህፃናትን ያጠመቁ የመጀመሪያዎቹ ማን ናቸው? ሐዋርያት ናቸው ማለት ነው። ሐዋርያት ናቸው። እዚህ ላይ ግን እስቲ አንድ ነገር በጣም ልብ ማለት ያለብን ምንድነው? ቅድም ያነሳሁልህ የመጽሐፍ ቅዱስ ቃል ላይ የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ በማን ስም አጥምቁ ነው ያላቸው ጌታ? በአብ በወልድ በመንፈስ ቅዱስ። አሁን ግን በማን ስም ነው ያጠመቁት? በኢየሱስ ክርስቶስ ስም ነው ያጠመቁት። ይሄ ደግሞ ምንድነው? ሚስጥረ ሥላሴ ስለገባቸው ነው የሚሉት አባቶች። በኢየሱስ ክርስቶስ ስም መጠመቅና በአብ በወልድ በመንፈስ ቅዱስ ስም መጠመቅ አንድ ነው። ምን ማለት ነው? አብ ዓለምን የወደደበት ለምሳሌ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ለኒቆዲሞስ ያስተማረው ቅድም የነገርኩ ቃል ላይ ምን ብሎ የሚናገረው ነገር አለ? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዶታል የሚል ቃል አለ። አሁን እዚህ ላይ እግዚአብሔር የተባለው ማን ነው? አብ ነው። እግዚአብሔር አብ ነው። ስለዚህ እግዚአብሔር አብ ዓለሙን የወደደበት አንድ በል። ሁለተኛ ደግሞ ኢየሱስ ክርስቶስ ደግሞ ለድህነት ዓለም ስጋውን የቆረሰበት ደሙን ያፈሰሰበት ታሪክ ደግሞ አለ። እሱ ደግሞ እግዚአብሔር ወልድ ነው ወይም ደግሞ ኢየሱስ ክርስቶስ የምንለው ማለት ነው። ሶስተኛው ደግሞ መንፈስ ቅዱስ ነው። የመንፈስ ቅዱስን ስጦታ ትቀበላላችሁ ነው የሚለው። ስለዚህ አብ የወደደበት፣ ወልድ ደግሞ የተዋሃደበት ወይም ደግሞ ሰው የሆነበት፣ መንፈስ ቅዱስ ደግሞ ለምስክርነት የመጣበት ኢየሱስ የሚለው ስም ነው። ወይም ደግሞ አብ ወልድ መንፈስ ቅዱስ ዓለምን ያዳኑበት ስም ኢየሱስ የሚለው ስም ነው። ስለዚህ በኢየሱስ ክርስቶስ ስም መጠመቅና በስላሴ ስም መጠመቅ አንድ ነው። ምንም ለውጥ የለውም። በዚህ ምክንያት ነው በኢየሱስ ክርስቶስ ስም ተጠመቁ ብሎ የተናገረበት ምክንያት። ስለዚህ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና። ስለዚህ ይሄ ጥምቀት ገና ይቀጥላል ማለት ነው። ለዚህ ነው የማቴዎስ ወንጌል ምዕራፍ 28 ላይ ከቁጥር 19 ጀምሮ ሂዱና በአብ በወልድ መንፈስ ቅዱስ አጥምቁ ካለ በኋላ፣ ትእዛዙን ከሰጣቸው በኋላ ምንድን ነው ያላቸው? እነሆ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏቸዋል ሐዋርያትን። ምን ማለት ነው? እስከ ዓለም ፍጻሜ መቼስ ሐዋርያት አልኖሩም አይደለ? ከዛ በኋላ ሰማዕትነትን ተቀብሏል። ስለዚህ ክህነት ይቀጥላል። ክህነት ከቀጠለ ደግሞ ጥምቀትም ይቀጥላል። ስለዚህ ያ ጥምቀት ለማን የሚሰጥ ጭምር ነው? ለሕፃናትም ጭምር የሚሰጥ እንደሆነ ያመለክታል ቃሉ ማለት ነው።
በጣም ጥሩ። እሺ፣ እንግዲህ ማንም ሰው ወደዚች ቤተክርስቲያናችን እምነት መግባት ቢፈልግ ጥምቀትን ያደርጋል። ለኦርቶዶክስ ተዋሕዶ እምነት ደግሞ ጥምቀት መግቢያ በር ነው ብለን ማመን እንችላለን ማለት ነው።
አዎ፣ በደንብ በደንብ። እዚህ ላይ ሁለት ቃላትን ላንሳልህ። የመጀመሪያው የማቴዎስ ወንጌል ምዕራፍ 10 ላይ፣ የማቴዎስ ወንጌል ምዕራፍ 10 ላይ ራሱ ጌታችን የተናገረው ቃል ማለት ነው። የማቴዎስ ወንጌል ምዕራፍ 10 ላይ ምን ብሎ ተናግሯል? መስቀሉን የማይዝ፣ ልብ በል፣ መስቀሉን የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም ይላል። አሁን እዚህ ላይ ለእኔ ሊሆን አይገባውም ነው የሚለው፣ ወይም ደግሞ የኔ ሊሆን አይገባውም ብሎ ራሱ ጌታችን ተናግሯል። እንደገና ደግሞ የሉቃስ ወንጌል ምዕራፍ 14 ላይ ደግሞ፣ የሉቃስ ወንጌል ምዕራፍ 14 ላይ ደግሞ ምን ብሎ ይናገራል? እዚህ ቦታ ላይ ደግሞ መስቀሉን ይዞ የማይከተለኝ፣ መስቀሉን ተሸክሞ የማይከተለኝ ደቀ መዝሙሬ ሊሆን አይችልም ይላል። እዚህኛው ላይ የማቴዎስ ወንጌል ላይ ልብ በል ለእኔ ሊሆን አይገባውም ነው የሚለው። እዚህኛው ላይ ደግሞ ደቀ መዝሙሬ ሊሆን አይገባውም ይላል። ስለዚህ ጌታችን ምን ብሎ ነው ያዘዛቸው ሐዋርያትን? ማቴዎስ 28 ቁጥር 19 ላይ እንግዲህ አንዳንዴ ጥቅሶቹ ሊደጋገሙ ስለሚችሉ እሱን መረዳት አለብን። ምንድን ነው ያለው? ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ነው ያለው። አየው፣ እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ነው ያለው። አየው፣ ደቀ መዛሙርቴ አድርጓቸው ነው ያለው። ስለዚህ አንድ ሰው ደቀ መዝሙር የሚሆነው በምንድን ነው ማለት ነው? በመጠመቅ ነው ማለት ነው። አለበለዚያ ደቀ መዛሙርት መሆን አይችልም። ደቀ መዝሙር ማለት የምስጋና ልጅ ማለት ነው። ደቅ ማለት ልጅ ነው። መዝሙር ምስጋና ነው። ስለዚህ ሐዋርያት ደቀ መዛሙርት ተብሎ ተጠርቷል። እኛም ደግሞ ደቀ መዛሙርት ተብለን እንጠራለን። ስለዚህ ደቀ መዝሙር የምንባለው ወይም ደግሞ የደቀ መዝሙርነት ማዕረግን ማግኘት የምንችለው አንደኛው ስንጠመቅ ነው ማለት ነው። ስለዚህ በዚህ ምክንያት ማቴዎስ ለእኔ ሊሆን አይገባውም ብሎ የተናገረውን ቃል ጽፏል። ሉቃስ ደግሞ ደቀ መዝሙሬ ሊሆን አይገባውም ብሎ ተናግሯል። ግን ሁለቱም አንድ ነው። ስለዚህ የጌታ መሆን የሚቻለው በመጠመቅ ነው ማለት ነው። ደቀ መዝሙር መሆን የሚቻለውም በመጠመቅ ነው ማለት ነው።
በጣም ጥሩ። ወደ መጨረሻው ጥያቄ እንምጣ።
እሺ።
አባቶቻችን ሲያስተምሩ በዚህ በጥምቀት ወቅት ወይ ጥምቀትን የጥምቀት የጌታችን መድኃኒታችን ኢየሱስ ክርስቶስን መጠመቅ ሲያስተምሩ ትህትናን አበክረው ይናገራሉ እና ምንድን ነው ትህትና? በዚህ ጊዜ የተፈጸመው ትህትና ምንድን ነው? ጌታችን ሊያስተምረን የፈለገው ነገር ምንድን ነው? ትህትና።
አዎ፣ ቅድም በተወሰነ መልኩ አንስቼዋለሁ። በአጠቃላይ የክርስትና ሕይወት ወይም ደግሞ ክርስቶስ ያደረጋቸው ስራዎች በጠቅላላ የትህትና ሕይወቶች ናቸው። ለምሳሌ ከመወለዱ ጀምሮ ማለት ነው። የተወለደው እንደምታውቀው በበረት ነው። በጨርቅ ተጠቅልሎ ነው የተኛው። እመቤታችን በጨርቅ ነው የጠቀለለችው። ስለዚህ በበረት ውስጥ መወለዱ ራሱ አንዱ ትህትና ነው ማለት ነው። ሁለተኛ ደግሞ በዚህ ምድር ላይ ሲኖር ቤት አልነበረውም። ክርስቶስ ቤት አልነበረውም። ድንጋይ ተንተርሶ በደብረ ዘይት ተራራ ነበር የሚተኛው። ስለዚህ አጠቃላይ ህይወቱ የትህትና ህይወት ነው። ግን ጥምቀቱ ላይ ግን በጣም ትልቁ የምናነሳው ነገር ምንድነው? ክርስቶስ የተጠመቀው በባሪያው እጅ ነው። በዮሐንስ እጅ ነው የተጠመቀው። ራሱ ዮሐንስም ተናግሯል እኮ፣ እኔ በአንተ ልጠመቅ ያስፈልገኛል፣ እንዴት አንተ ወደ እኔ ትመጣለህ ነው ያለው። ስለዚህ በባሪያው እጅ ተጠምቋል። በባሪያው እጅ ተጠምቋል። እንዲያውም ትዝ ካለ ምሴተ ሐሙስ የሚባል የጸሎተ ሐሙስ ላይ ጌታ የሐዋርያትን እግር ያጠበበት ታሪክ አለ አይደል? ይሄንን ታሪክ በነገራችን ላይ የጻፈልን ቅዱስ ዮሐንስ ብቻ ነው። የማቴዎስ ወንጌል ላይ ብናነብ አናገኘው። ሶስቱ ወንጌላት ላይ ማለት ነው። ማቴዎስ፣ ማርቆስ፣ ሉቃስ ላይ ብናነብ አናገኘው። ዮሐንስ ወንጌል ላይ ብቻ ነው የምናገኘው ጌታ የሐዋርያትን እግር ማጠቡን ማለት ነው። እንዲያውም ቅዱስ ጴጥሮስ ተቃውሞ ነበረ። እንዴት እኔ በአንተ እታጠባለሁ? እኔ አንተን ማጠብ አለብኝ እንጂ አንተ እንዴት ታጥበኛለህ ብሎ እኮ ተናግሯል። እኔ ካላጠብኩህ ከእኔ እድል ፈንታ የለህም ብሎ ነው ክርስቶስ የመለሰለት። እንግዲያውስ እንደዛ ከሆነ መላ ሰውነቴን እጠበኝ ብሎ ቅዱስ ጴጥሮስ ተናግሯልና ክርስቶስ ያደረጋቸው ስራዎች በጠቅላላ የትህትና ወይም ደግሞ እኔ እናንተን እንዳጠብኳችሁ እናንተም ደግሞ እርስ በርሳችሁ ተጣጠቡ ብሎ ተናግሯል። እንደውም ካስታወስክ ከብፁዓን አባቶቻችን ከፓትሪያርኩ ጀምሮ የበታቾቻቸውን ጎንበስ ብለው ያጥባሉ አይደል? በምሴተ ሐሙስ ላይ አይተህ ከሆነ። ስለዚህ ይሄ የሚደረግበት ምክንያት ምንድነው? ጌታ ባሪያውን ያጠበበት ስለሆነ ማለት ነው። ጌታ ባሪያውን፣ አሁን ባሪያ ጌታውን ቢያጥብ እኮ ምንም አይገርምም። ነገር ግን እዚህ ጋር ግን ያጠበው ማን ነው? ጌታ የተባለ አምላክ የተባለ ባሪያዎቹን ሐዋርያትን ዝቅ ብሎ አጥቧቸዋል። ያውም ይሁዳንም ጭምር ማለት ነው። በተለይ Father ታድሮስ ማላቲ የሚባሉት ግብፃዊ ጳጳስ ምን ብሎ ነው የሚናገሩት? መጀመሪያ ያጠበው ይሁዳን ነው ይላሉ ሲናገሩ ማለት ነው። መጀመሪያ ያጠበው ይሁዳን ነው ብሎ ነው የሚናገሩት። ይሁዳ እኮ ታጥቦ ቆርቦ ነው ሄዶ 30 ብር ተቀብሎ ክርስቶስን አሳልፎ ይሰጥ። ስለዚህ ትህትናን የምንማርበት አንዱ ታሪክ ጥምቀት ነው ማለት ነው።
እንግዲህ መምህራችን መጥምቁ ዮሐንስ ጌታችንን በሚያጠምቅበት ጊዜ አስቀድሞ ሕዝቡ ሊጠመቅ የመጣውን ለንስሐ ጥምቀት ሊጠመቅ የመጣውን ሕዝብ የሚያስተምርበት ትምህርት ነበር፣ የሚገስጻቸው ቃላት ነበሩ። እነሱን እንደው ማንሳት ከቻለን
ይቻላል። ለምሳሌ ምን ብሏቸዋል መሰለህ? በማቴዎስ ወንጌል ምዕራፍ 3 ላይ ፈሪሳውያንን ከገሰጻቸው ግሳጼ መካከል አንዱ ቁጥር 7 ላይ እንዲህ ይላል። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ ይላል። አየው፣ ወደ ጥምቀቱ ነው የሚለው። ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች አላቸው። ይሄ በጣም ከባድ ቃል። እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ ይላል። ለምንድን ነው እፉኝት ያላቸው? እፉኝት የእባብ ዘር ነች። አንዳንዶች ሊቃውንት ጊንጥ ነች ይላሉ። አንዳንዶቹ ደግሞ ዳሞትራ የምትባል የእባብ ዝርያ የሆነች። ጌታችን እንደውም የእፉኝት ልጆች ያለበት ሌላ ቦታ አለ። እዛ ላይ የእፉኝት ልጆች ከማለት በፊት ምንድን ነው ያላቸው? አይሁድን ሲጠራቸው እናንተ እባቦች ነው ያላቸው። እናንተ እባቦች የእፉኝት ልጆች ብሎ ገልጿቸዋል። እና እፉኝት ምንድነው የምታደርገው? መርዟ በጣም ሲጸናባት፣ መርዝ አላት በተፈጥሮ ተናዳፊ እንስሳ ነች። መርዟ በጣም ሲጸናባት ከአቅም በላይ ሲሆንባት ምን ታደርጋለች? ራሷን ባህር ላይ ትጥላለች። ራሷን ባህር ላይ ትጥላለች። ከዛ በኋላ መርዙ ምን ያደርግላታል? Balance ይሰራላታል ማለት ነው። መርዙ እንዳይጎዳት ነው ባህር ውስጥ የምትገባው። ፈሪሳውያንና ሰዱቃውያንም በጣም በተንኮል የሚታወቁ ማህበረሰቦች ናቸው። ከክርስቶስ ጀምሮ ማለት ነው። በአጠቃላይ ክርስቶስን ብቻ ሳይሆን በአጠቃላይ ነቢያትን ሁሉ ሲያሳድዱ የነበሩ ዘሮቻቸው በጠቅላላ ማለት ነው። እና ፈሪሳውያንና ሰዱቃውያን ደግሞ የመጡት ለተንኮል፣ ለመጠመቅ ምናምን ለንስሐ ለመግባት አይደለም። ለዚህ ነው ካስታወስክ ቅድም አንስቼው ነበርና የአብይ ጾም ሳምንት ላይ በተለይ ሰሙነ ሕማማት ላይ ሁለተኛዋ ሳምንት ምን ተብላ ትጠራለች? የጥያቄ ቀን ተብላ ትጠራለች። እዛ ላይ የጠየቃቸው ጌታችን የጠየቃቸው ጥያቄ አለ። መጥምቁ ዮሐንስ ስልጣኑ ከሰማይ ነው ወይስ ከምድር ብሎ ጠይቋቸዋል። ስልጣኑ ከሰማይ ነው ወይስ ከምድር ብሎ ጠይቋቸዋል። አሁን ከሰማይ ነው ቢሉ ለምን አላመናችሁበትም ሊላቸው ነው። መልሱ ገብቷቸዋል ምን እንደሆነ ማለት ነው። ለምን አላመናችሁበትም ማለት ለምን ሄዳችሁ አልተጠመቃችሁም፣ ለምን ንስሐ አልገባችሁም ሊላቸው። ከምድር ነው ካሉ ደግሞ ህዝቡ በድንጋይ ይጨርሳቸዋል። ለምን መጥምቁ ዮሐንስ ነብይ እንደሆነ ማንም ሰው ያምናል። መጥምቁ ዮሐንስን የተጠራጠረው የለም። ለምን ለማንም ፊት አይቶ የማያደላ ገሳጺ የሆነ መምህር ነው መጥምቁ ዮሐንስ ማለት። ስለዚህ ስለ መጥምቁ ዮሐንስ እዛ ላይ የጠየቃቸው ጥያቄ አለ። እዚህ ላይ ግን ራሱ መጥምቁ ዮሐንስ ምንድን ነው ያላቸው? እናንተ የእፉኝት ልጆች ነው ያላቸው። ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? ልክ የእፉኝት አይነት ስራ ነው የሰሩት። አሁን ምናቸውን ይዞ ነው የመጡት? መርዛቸውን ይዞ ነው የመጡት። መርዛቸውን ለመትፋት ነው። ስለዚህ በዚህ ምክንያት ይሄንን ቃል ተናግሯቸዋል። ቁጥር 8 ላይ ግን በጣም ከባድ ቃል ተናግሯቸዋል። ምን አላቸው? እንግዲህ ለንስሐ የሚገባ ፍሬ አድርጉ ነው ያላቸው። በቃ ለንስሐ የሚገባ፣ ስለዚህ ንስሐ ግቡ ነው ያላቸው። ግን የመጡት ግን ወደ ጥምቀቱ ነው። ስለዚህ መጥምቁ ዮሐንስ በዮርዳኖስ በሚያጠምቅበት ሰዓት ነገረ ጥምቀትን እያነሳ ያስተምር ነበረ። እንደገና ደግሞ ስለ ምጽአትም ይናገር ነበር። ለምሳሌ ስለ ምጽአት ሲናገር ምን አለ? አሁንስ ምሳር በዛፎች ላይ ተቀምጧል ብሎ ተናገረ። ምሳር ማለት እንግዲህ ዛፍ የሚቆረጥበት ነው፣ ስለት ነው፣ መፍለጫ ነው። ስለዚህ ምን አለ? ምሳር በዛፎች ላይ ተቀምጧል። እንደውም መጥምቁ ዮሐንስ የሚያጠምቅበት ስዕል ላይ አይተው ከሆነ ምሳር ቁጭ ብሎ ታያለህ። እንደ ማጭድ ነገር ማን ነው እንደ መፍለጫ ነገር ተቀምጦ ትመለከታለህ። ያ ማለት ከወንጌል የተወሰደ ነው። ስለዚህ ምሳር በዛፎች ላይ ተቀምጧል አለ። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል አለ። ይሄ ማለት የምጽአቱ ማለት ነው። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል አለ። ከዛ በኋላ ነው እኔ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል። እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹ በእጁ ነው፣ አውድማውንም ፈጽሞ ያጠራል። እንግዲህ ገበሬዎች አውድማ ከሰበሰቡ በኋላ የሚያጠሩበት ማጥሪያ አላቸው አይደል? ልክ ይበትኑበታል ወደ ሰማይ ማለት ነው። ልክ ሲበትኑት እህሉ ይወርድና ገለባው ምን ይሆናል? በአየር ላይ ይበተናል ማለት ነው። ስለዚህ ምን አለ? መንሹ በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል ብሎ ተናግሯል። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ብሎ ይናገራል ወንጌሉ። ስለዚህ መጥምቁ ዮሐንስ ሲጀመር ከጥምቀት ጋር ነው እኮ የሚያያዘው ራሱ ስሙ አይደል? ለምሳሌ በየትኛውም አሁን በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አይተህ ከሆነ የትኛውም ቅዱስ ሲሳል እያጠመቀ አይሳል። እያጠመቀ ሲሳል የምታየው ምን ጊዜ ማን ነው? መጥምቁ ዮሐንስ ብቻ ነው። ለምን ከተባለ መጥምቀ ዮሐንስ ያጠመቀው ማንን ነው? ክርስቶስን ነው። ከምንም በላይ ማለት ነው። ለዚህ ነው ራሱ ጌታችንም በወንጌል ላይ መስክሮለታል። ከሴቶች ከተወለዱት ከመጥምቁ ዮሐንስ የሚበልጥ አልተነሳም ብሎ ተናግሯል። ለምንድን ነው አልተነሳም ያለው? ሌሎች ነቢያት ክርስቶስን ለማየት ናፈቁ እንጂ ክርስቶስን አላዩት። መጥምቁ ዮሐንስ ግን ከማየት አልፎ አጥምቆታል። ሌሎች ነቢያት ያላዩትን ሚስጥር አይቷል። ለምሳሌ ሚስጥረ ስላሴን መጥምቁ ዮሐንስ አይቷል። አብ በደመና ሆኖ ተመልክቷል። መንፈስ ቅዱስ በርግብ አምሳል ሲወርድ አይቷል። ክርስቶስን ደግሞ በዮርዳኖስ ውሃ ላይ አጥምቆታል። ስለዚህ ከነገረ ጥምቀቱ ጋር ካነሳን መጥምቁ ዮሐንስን ሳናነሳ ማለፍ አንችልም። ለዚህ ነው ከጥምቀት ጋር በተገናኘ ነው ስሙ ራሱ መጥምቀ መለኮት ይባላል፣ መጥምቁ ዮሐንስ ይባላል። ዝም ብሎ ዮሐንስ አይባልም። መጥምቁ ዮሐንስ ተብሎ ነው የሚጠራው። መጥምቀ መለኮት ቅዱስ ዮሐንስ ተብሎ ይጠራል። ስለዚህ መጥምቁ ዮሐንስን ካላነሳን ጥምቀትን ማንሳት አንችልም።
በጣም ግሩም መምህራችን፣ እንግዲህ ጥሩ ቆይታ ነበር የነበረን። የተከበራችሁ ተመልካቾቻችን እንግዲህ እንደተመለከታችሁት ጥሩ ቆይታ ነበረን። እየተመለከታችሁ ያላችሁ ተመልካቾችም subscribe ማድረጋችሁን እንዳልዘነጋችሁ ተስፋ እናደርጋለን። ስለ ጥምቀት የሚሰማችሁን ጥያቄዎች፣ እንዲነሳላችሁ የምትፈልጓቸውን ጥያቄዎችም በ comment መስጫው ቦታው ላይ መስጠቀስ ትችላላችሁ። በቀጣይ ክፍለ ጊዜዎች እነዛን ጥያቄዎች መልሰን የምንገናኝባቸው ይሆናሉ። ስለነበረን ቆይታ በከልብ አመሰግናለሁ። እግዚአብሔር ይስጥልን።
እኔም አመሰግናለሁ። መልካም የጥምቀት በዓል ይሁንልን።
አሜን።